እንደምሳደሳችሁ እንዴት ናችሁ? በያላችሁበት ዓለም ዳርቻ ሁሉ ሰላማችሁ ብዝት ትርፍ ይበልልኝ። ሰላም፣ ፍቅር፣ አንድነት ለሀገራችን ለኢትዮጵያ ያምጣልን እያልኩ መልካም ምኞቴን እየገለጽኩ ዛሬም አጠር ያሉ መረጃዎችን ወደ እናንተ ይዤ መጥቻለሁ። ለቻናሉ አዲስ የሆናችሁ like፣ share፣ subscribe እያረጋችሁ ቪዲዮውን ስትጀምሩ በ like ለሌሎችም ቪዲዮውን share እያረጋችሁ መረጃዎች ለሁሉም እንዲደርስ ማለት ነው። እንግዲህ ደጉ አንዳርጋቸው በሚለው ሰበር መረጃ ቀደም አድርጌ አምጥቼላችኋለሁኝ። እንግዲህ የአማራ ትግል ሁሉም መቀላቀል አለበት። እውነት እውነት መቼም ቢሆን ታሸንፋለች፣ ተሸንፋ አታውቅምና ምን መሰላችሁ አንዳንድ ባንዳዎች ጦርነቱ እንዲራዘም ጦርነቱ ህዝብ እንዳልቅ የሚፈልጋለ በትንሽ ቁራሽ በትንሽ ኮንዶሚኒየም በአንዳንድ class ኮንዶሚኒየም እየተታለለ በትንሽ ቁራሽ እየተታለለ ህዝብን ያጎረሰን እጅ የሚወጋ ያጎረሰን እጅ የሚቆርጥ ብዙ ባንዳ አለና ልክ እንደ ደጉ አንዳርጋቸው እውነታውን ተቀብላችሁ ይህንን የብልጽግና መንግስት የእውነት ኢትዮጵያን የማትወጣበት አዘቅት ውስጥ እየከተታት ህዝብን እያስጨረሰ ያለ ነው እና የእውነት እዚህ ጋር አንድ ቁም ነገር ወይም አንድ ነገር መገንዘብ ያለባችሁ ኢትዮጵያ ላይ ማንኛውም ብሔር ብሔረሰብ ቢሆን ያልተዋለደ ያልተዛመደ አለ ብዬ አላምንም። እና ወንድም ወንድሙን እየተገዳደለ ነው። አማራ አማራ ብቻ አይደለም እየተገደለ ያለው፣ ሌላም ብሔረሰብም እያለቀ ነው። እና ሁላችሁም ከአማራ ጎኑ ናችሁ። እውነቱ ገብቷችሁ ለአንዴና ለመጨረሻ ይህንን የብልጽግና አመራር መቋጨት ወይም እንትን ማለት አለባችሁና የአማራ ልጅ በጣም በገፍ እየተገደለ የአማራ ልጅ አትኖርም ተብሎ 50 ዓመት ሙሉ እየተጨቆነ ነው። አንድና አንድ ነፍጡን አንግቦ ጫካ የወረደው ህልውናውን፣ ማንነቱን፣ የመኖርና ያለመኖር ዋስትናውን ሊያስመልስ ነው። እና ሁላችሁም የሌላ ብሔር ብሔረሰቦች ህዝቦች ተነስታችሁ ከአማራ ጎን ቁማችሁ ነጻነታችሁን ማወጅ አለባችሁ። ሁልጊዜ ባራነት ሆኖ መኖር በጣም ይከብዳል። የእውነት በጣም ይከብዳል። እና ነፍጥ አንግቦ የወረደው የአማራ ልጅ ለሱ ብቻ አይደለም፣ ለሱ ብቻ አይደለም፣ ለሌላ ብሔር ብሔረሰቦችም ጭምር ነው ማለት ነው። እየተገደለ ያለው ወንድሙ ነው። አንዱ መከላከያ ሆኖ አንዱ ፋኖ ሆኖ እርስ በራሱ እየተጋደለ ያለው እና መከላከያ የምትባሉ በትንሽ ብር ታላታታላችሁ ወንድሞቻችሁን እናቶቻችሁን ያጎረሰችን የምትቆርጡ የምትወጉ እውነቱ ገብቷችሁ ከፋኖ ጎን ቁማችሁ ቤተሰቦቻችሁን ጠብቁ፣ ወንድሞቻችሁን ጠብቁ። ወንድምህን ወንድምህን አትግደል። እኔ በጣም መከላከያ የምትባሉት በጣም ትገርሙኛላችሁ። እኔ በጣም ብዙ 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 የማውቃቸው አሉ። መከላከያ ሁነው ፋኖ ሁነው ወንድሙ የእናቱ ልጅ አባቱን የሚገል የሚወጋ እውነቱን እያወቀው ለምንድን ነው? ቆይ ለምን ከእውነት ጎን ቆሞ እንዴት ሰው ከእውነት ጎን ቆሞ እኮ መሞት ጌጥ ነው። የእውነት እውነትን ተናግሮ የመሸበት ማደር ይሄ በጣም በጣም ማርያምን እና ይሄን ነገር እውነቱ ይግባችሁ ባንዳዎች ማለት ነው። ደጓን አንዳርጋቸው ተፋኖ ጋር እንትን ብሏል ማለት ነው። እና ልክ እንደነሱ እውነቱ ገብቷችሁ ይሄ የብልጽግና መንግስት ለአንዴና ለመጨረሻ ተስሩ ነቅሎ መጣል ያስፈልጋል ማለት ነው። ከዛ በኋላ ከሌሎች ብሔር ብሔረሰቦች ጋራ መወያየት ያስፈልጋል። ኢትዮጵያን ቀና ብላ እንድትሄድ ቀና እንድትል እንድትሆን የሚያረጋትን መሪ መምረጥ ተማክሮ ማለት ነው። ይሄን የብልጽግና መንግስት ተደራሽ አባቱ አጥፍቶ ማለት ነው። ይሄን ደግሞ ለማድረግ ሁሉም ብሔር ቤተሰቦች ከፋኖ ጎን ቆሞ ይሄንን ብልጽግና መንግስት መቃወምና መዋጋት አለበት ማለት ነው። በኢኮኖሚ ይሁን በሁሉም ነገር የሰው ልጅ ተሰው ልጅ ዘንባባ የበለጠበትና ኮሪደር የበለጠበት ሰው እኮ ነው ይሄ ሰውዬ ማለት ነው። በጣም ያሳዝናል። የእውነት ዘንባባ ሰላማዊ ሰልፍ ከተወጣ ዘንባባው ይሰበራል፣ ዘንባባው ይበላሻል ተብሎ ለዘንባባ ከሰው ልጅ በላይ ለዘንባባ ጊዜ የሚሰጠው ጠባቂ የቆመለት ያቆመ መንግስት ነው ማለት ነው። እንግዲህ እና ተሰምቶ ታይቶ የማይታወቅ በቃ እኔ የአዲስ አበባ ህዝቡም ለምን እንደተኛ አላውቅም። የዘንባባ ያህል እንኳ የሰው ልጅ የዘንባባ ያህል እንኳ ያልተቆጠረ ዘንባባ ግን ሰላማዊ ሰልፍ ከተወጣ ዘንባባው እንዳይበላሽ ዘንባባውን ያበላሻል ተብሎ ለዘንባባው ጥበቃ ተደርጎለታል ማለት ነው። እና በጣም ያሳዝናል። የእውነት በጣም ነው የሚያሳዝነው። እንግዲህ ከጎረቤት ሀገሮች ተምሮ አንዴ ሆ ብሎ ሰላማዊ ሰልፍ ህዝብ ቢወጣ እኮ ህዝብን ያሸነፈ፣ ህዝብን ተዋግቶ ያሸነፈ መንግስት መቼም የለም፣ በየትም ዓለምም የለም ማለት ነው። ምክንያቱም መንግስት ነዋ፣ መንግስት ህዝብ ነዋ የሚመራው እና ይህን ነገር ማድረግ ተህዝቡ ነው። ህዝቡ ፋኖን ብቻ እየጠበቃችሁ እንትን አትበሉ። ውድ ቤተሰቦች፣ ለዕለቱ የያዝናቸው መረጃችሁ እነዚህ ይመስል ነበረ። ሁላችሁም በያላችሁበት ዓለም ዳርቻ ሁሉ ሰላማችሁ ብዙ ትርፍ ይበል። ሰላም፣ ፍቅር፣ አንድነትን ለሀገራችን ለኢትዮጵያ ለህዝባችን ያምጣልን እያልኩ